ጤና ይስጥልን በያላችሁበት እጅግ የተከበራችሁና የተወደዳችሁ የአዋሽ YouTube channel ቤተሰቦች እንደምን ከረማችሁ። ለዛሬ ለዕለተ ሰኞ ልዩ የሆነውን ትንታኔ ይዘንላችሁ ቀርበናል። ቆይታችሁ ከእኛ ጋር ይሆን ዘንድ አስቀድመን የአክብሮት ሰላምታችንን እናቀርባለን። ዝርፊያና ሌብነት ያስጨነቃቸው የትግራይ ከተሞች። መሰረታዊ ለውጥ እናመጣለን ብለው ጫካ የገቡ የለውጡን ረድኤት ያቋድሰናል ያለ ሕዝብ በር ከፍቶ ከደደቢት እስከ 4 ኪሎ አደረሳቸው። ህዝባዊ ወያኔ ሓርነት ትግራይ በሚለው መጠሪያቸው ላይ ኢህአዴግ የሚልን ጭንብል የለበሱት አስለዋጮቹ ለውጡን ተጠየፉትና 27 ዓመት ሀገር ወገንን እግር ከወርች ጠፈሩ። የሀገሪቱን ኢኮኖሚ ተቆጣጠሩት። አስለዋጮቹ ወታደራዊ ኃይሏን የራሳቸው አድርገው ተቀራመቱት። የመጻፍ፣ የመናገር፣ የመደራጀት መብትና የእምነት ነጻነት በአስለዋጮቹ መዳፍ ስር ወደቀ። ዲሞክራሲ የሚሉት የወል እሴት የህልም ቅዠት ሆነ። የፍትህ ስርዓቱ ላሸቀ። ሀገር በሕገ መንግስቱ ሳይሆን በጥቂት ማፊያዎች ትመራ ገባ። በሺዎች የሚቆጠሩ መስዋዕትነት የከፈሉበት የለውጡ ረድኤት በህዝባዊ ወያኔ ሓርነት ትግራይ ተሰረቀ። በዜጎች መካከል ያለው የኑሮ ልዩነት በጣሙኑ የገዘፈ ሆነ። ጥቂት ህዝባዊ ወያኔ ሓርነት ትግራዮችና የእነሱ ባልደረቦች የተቀማጠለ ኑሮ ሲኖሩ፣ አብዛኛውን የኢትዮጵያ ህዝብና ታገልንለት ያሉት የትግራይ ህዝብ እንደ ሁለተኛ ዜጋ ራሱን ይቆጥር ዘንድ አያሌ ፈተናዎች ከፊት ለፊቱ ተጋረጡበት። ህወሓት በህዝባዊ አመፅ ከስልጣን ከተወገደ በኋላ በብሔር የተደራጀ ድርጅት ነውና በስመ ትግራይ ህዝብ በትግራይ ክልል ተወሽቆ የተሰጡትን የሰላም አማራጮች ባለመቀበል በእብሪተኝነት ተነሳስቶ ለሀገራችንና ለትግራይ ህዝብ ሰላምና እንቅፋት ደቅኖ አሁንም ህዝብ እያሸበረ ይገኛል። ይባስ ብሎ የትግራይ ህዝብ ለዘመናት እነሱ ባበጁ ጠላት ብለው ከፈረጁት ጋር የሚያደርጋቸው ጦርነቶች ሁሉ ልጆቻቸውን ሲገብሩ እየኖሩ እንደነበር ከማናችንም ፊት የሚሰወር አይደለም። በአሁኑ ወቅት ደግሞ በተለያዩ የትግራይ አካባቢዎች በተለይ ትላልቅ በሚባሉ ከተሞች ውስጥ ከባድ የጸጥታ ስጋት አንዣቦ እንደሚገኝ ነዋሪዎች እየገለጹ ይገኛሉ። ይህ ሁሉ ግፍና በደል የተፈጸመበት የትግራይ ህዝብ ቀን ከሌሊት በዘራፊዎችና ሌቦች በጠራራ ፀሐይ ህዝቡ መውጫና መግቢያም አጥቷል። በዚህ ዝርፊያና ሌብነት ያስጨነቃቸው የትግራይ ከተሞችም ከጊዜ ወደ ጊዜ እየተበራከቱ መጥቷል። በተለይ ባለፈው ዓመት ሰኔ ወር ላይ የትግራይ ኃይሎች በድጋሚ መቀለ ሲገቡ እነዚህ ሁሉ ታጣቂዎች እንዴት መቆጣጠር ይቻል ይሆን የሚል ስጋት በርካቶች ያነሱት ጉዳይ ነበር። በወቅቱ ክልሉ ውስጥ ባሉ የተለያዩ ከተሞች ውስጥ ከነትጥቃቸው የሚታዩ ወጣቶች የስጋት ምንጭ እንደነበሩ ነዋሪዎች በተለያየ ጊዜ ሲገልጹም ከርመዋል። በአሁኑ ወቅት ደግሞ በርካታ የትግራይ ከተሞች በተለይ ደግሞ በመቀሌ የሚታዩ የሌብነትና የዘረፋ ወንጀሎች በርካታዎችን ያስጨነቀ ጉዳይ ሆኗል። በከተማዋ ብዙ ዘረፋና ለዘረፋ ሲባል እስከ ግድያ የሚደርሱ ወንጀሎች እየተፈጸሙ እንደሆነም ይሰማል። መቀለ ከተማ ውስጥ ሁኔታዎች በጣም ከባድም ሆኗል። ወጥቶ መግባት አስፈሪ ሆኗል። የመንገድ ላይ ንጥቂያ፣ በስራ ቦታ ስርቆት እንዲሁም ዘረፋ ህዝቡን እየተፈታተነውም ይገኛል። ሰዎች በስጋትና በፍርሃት የተወጠሩበት ሁኔታም ተፈጥሯል። ብዙ ሰቀቀንም ተከስቷል። ሰዎች ማምሸት አይችሉም። የሚያመሽ ሰው ሌቦች ሊያገኙት እንደሚችሉ ስለሚያስብ እንቅስቃሴው በሙሉ ተገድቧል። በዚህ ሁሉ ስቃይና ሰቆቃ ገዢ ነኝ ባዩ ህወሓት ምንም እንዳልተፈጠረ ሲዘባርቅም ይታያል። ይህ በእንዲህ እንዳለ ግንቦት 2014 ዓ.ም በተደረገው ህዝባዊ ስብሰባ ላይ የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በክልሉ ከደህንነትና ከጸጥታ ጋር ተያይዞ ያለውን ስጋት ትክክል እንደሆነ ለህዝቡም ተናግሯል። ሆኖም ህዝቡ በምሬት እያቀረበ ያለውን ጥያቄ ለመመለስ ሲባል ጦርነቱ ከመጀመሩ በፊት የነበረውን ፖሊስ መመለስ እንደማይቻልም አረጋግጠውላቸዋል።
በመሆኑም በተቻለ መጠን ህዝቡ ራሱንና አካባቢውን እንዲጠብቅ መልእክታቸውንም አስተላልፏል። ህወሓትና የትግራይ ህዝብ አንድ እንዳልሆኑና ህወሓትም ህዝቡን እንደማይወክል የባንዳዎች ስብስብ መሆኑ ዳግም የተረጋገጠም ተግባር ሆኗል። አሁን ህዝቡን የሚያሰቃዩት ህወሓት ራሱ የሚልካቸው ሌቦችና ዘራፊዎች ናቸው። የትግራይ ህዝብ ሆይ፣ በብርሃን ዘመን ጨለማ ተደቅኖብሃል። በነጻነት ዘመን ባርነት ታውጆብሃል። በተወለድክበት አካባቢ ባይተዋር ሆነሃል። በምድር አሉ የተባሉ ግፎችና በደሎች ሁሉ በትግራይ ምድር ከራስህ ጉያ በወጡ ልጆች ተፈጽሟል፣ እየተፈጸሙ ይገኛሉ። ስለዚህ ከዚህ በላይ ምን እስክትሆን ነው የምትጠብቀው? ተደራጅተህ ተስማምተህ ሆ ብለህ ተነስና ህወሓትን ከጫንቃ ላይ አውርደው። ይህ ካልሆነ ግን ሞት፣ ሐዘን፣ ለቅሶ፣ ዘረፋና እገታና የመሳሰሉት ጸያፍ ድርጊቶች ከዚህ በበለጠ ሁኔታ ይቀጥላሉ። አበቃው። የተከበራችሁ የአዋሽ YouTube channel ቤተሰቦች፣ ለዕለተ ሰኞ የያዝነው ልዩ ትንታኔያችን ይህን ይመስል ነበር። በመጨረሻ ቻናላችንን like፣ share እና subscribe ማድረግ እንዳትረሱ እንላለን። የዛሬውን በዚህ አበቃን። ቸር እንሰንብት።